እያሱ ከአርባ ምንጭ መምጣቱን ታውቃለህ?
እባክሽ እዛ ለቅሶ ቤት ጓደኛው ቤት አይቼዋለሁ።
ሟች ያሲን አብሮ አደግ ጓደኛው ነበር። ለለቅሶ ነው መሰለኝ የመጣው።
አውቃለሁ። እኔ የምልሽ ግን እዚህ ቤት መጥቶ ነበር እንዴ?
አይ እኔም ድንኳን ውስጥ ነው ያየሁት። ነገ እመጣለሁ ብሏል።
ምን ነው የኔ ፍቅር እንዴ? ቆይ ችግር ይፈጠራል ብለሽ ፈራሽ?
እንዴ የኔ እናንተን ሁኔታ ካወቀ እንዴት አይፈጠርም? ምንም ቢሆን እኮ የሟች አባቱ ሚስት እንጀራ እናቱ እኮ ነን።
እስኪ አንቺ እኮ ገና እኮ ነሽ። አባቱን በዚህ እድሜሽ ማግባትሽ ሳያንስሽ ገና ለገና የአባቱ ሚስት ስለነበርሽ እድሜ ልክሽን መንኩሰሽ ቁጭ በይ የሚል ከሆነማ ስህተት ነው።
እያሱ ጥሩ ልጅ ነው። የዚህ ቤት ብቸኛ ወራሽ እንደሆነ ታውቃለህ። ያኔ ከ7 ዓመት በፊት ከአባቱ ጋር ስንጋባ
አውቃለሁ። ይኸውልሽ በጋብቻችሁ ውል ላይ ከጋብቻ በፊት የነበሩት ንብረቶች የጋራ እንዳይሆኑ ብላችሁ ስለተስማማችሁ በዚህ ቤት ጉዳይ ላይ ወራሽ እንዳልሆንሽ አውቃለሁ።
ነግሬሃለሁ ለካ ታዴ። እያሱ 4 ዓመት ሙሉ ስለዚህ ቤት ጉዳይ አንድ ቀንም አንስቶብኝ አያውቅም። ከዛ አባቱ ሲሞት በባንክ ያለውን 72,000 ብር መካፈል ሲችል ለእኔ ነው የተወልኝ። የሰርቪስ ቤቶችንም ኪራይ ቢሆን እኔ እንደምጠቀምበት ታውቃለህ።
አውቃለሁ አውቃለሁ። እስኪ ይኸውልሽ አሁን ምንም ነገር አታስቢ።
እንዴት አላስብ ታዴ? እያሱ ምንም ጥሩ ቢሆን የኔ እናንተን ጉዳይ ካወቀ መቀየሙ አይቀርም። ከተቀየመኝ ደግሞ እዚሁ አውጥቶ ቢወረውረኝ አንተ ታኖረኛለህ? ስንት ወረኛ ባለበት ሰፈር።
ግድ የለሽም። እስኪ ምንም ነገር አታስቢ፣ እኔ ያለው አልኩሽ እኮ።
ወይኔ ያሴ፣ ባሮኬ መኪና በፍጥነት አታሽከርክር እያልኩ እየነገርኩት እንደዚህ ሆነ እናረፈው።
ወይ ያሱ፣ ሲጀመር ያሲን የሰው ምክር መች ይሰማል? እኔ ምን ቆይ ቅድም ለቅሶ ቤት ከእንጀራ እናትህ ከእስከዳር ጋር ስታወራው አየሁ ልበል?
ምን አወራለሁ ብለህ ነው? ድንገት ለቅሶ ስለሆነ የመጣሁት ነገ ብቅ ብዬ አጫውትሻለሁ ነው ያልኳት።
ጭራሽ ጨዋታ ወሬውን አልሰማውም ለማለት ነው።
ሰው እንደሆነ የሚያወራው አያጣም። ወሬ ደግሞ ያው ወሬ።
እንግዲያውስ እኔ እነግርሃለሁ፣ እንጀራ እናትህ እስከዳር እዛ ግቢ ውስጥ አንድ ክፍል ተከራይቶ ከሚኖር ታደሰ ከሚባል ባለጌ ደላላ ጋር በፍቅር ክንፍ ብላለች። እዛ ግቢ የምትኖር ልጅ ነች እየማለች ነገረች።
ታደሰ እንዴ? ታደሰ እኮ እኛ ዘንድ ቤተኛ የነበረ አባቴ ብዙ ውለታ የዋለለት ሰው እኮ ነው። እንደውም አስታውሳለሁ በጣም በጠና ታሞ የነበረ ጊዜ አባቴ ነው ገንዘቡን አውጥቶ ያሳከመው።
እየነገርኩ እንደ ባልና ሚስት ሆነው ነው የሚኖሩት።
ተው ተው ተው፣ የማይሆን ነገር አታውራ።
መብቷ ነው ብሎ መተው አንድ ነገር ነው። እውነታው ግን ይሄ ነው።
ይኸውልህ ግርምሽ፣ እስከ ዳርን የኔን ያህል አታውቃትም። ከ4 ዓመት በፊት አባቴ በጣም ታሞ የነበረ ጊዜ እሷን ስታስታምመው የነበረ። ከአባቴ ጋር በእድሜ ብዙ ልዩነት ቢኖራቸውም አባቴ የወዳት እንደነበር በደንብ አውቃለሁ። ለእኔም ቢሆን ጥሩ ሴት ነች።
እሱንማ ሁላችንም እናውቃለን እኮ።
አዎ እኔም እኮ ለዚህ ነው የቤቱ ብቸኛ ወራሽ እኔ ብሆንም ስለ ቤቱም ሆነ ስለ ኪራዩ አንድ ቀን ጠይቂያትም ሆነ አንስቼባትም አላውቀው። ቤቱን ብሸጠው ወይም ልቀቂልኝ ብላት እንኳን እንዲሁ በሜዳ ላይ የምጥላት አይነት ሴት አይደለች። ይልቅ በጣም የሚገርመኝን ነገር ልንገር።
እሱንማ ነገርከኝ። ከዚህ በላይ የሚገርም ነገር ምን አለ?
ሁሌም ሳስበው ግርም የሚለኝ አባቴ እንደዛ እየወደዳት ለምን የጋብቻ ውሉን ቀይሮ የሀብትና ንብረቱ ወራሽ እንዳላደረጋት ሳስበው በጣም ይገርመኛል።
የሚያውቁት ነገር ቢኖር ነው ታወራለህ እንዴ? ለአንተ ለአንድ ልጃቸው ንብረት በማቆየታቸው ልትወቅሳቸው ነው?
No, no, no፣ አባቴን በምንም ጉዳይ ወቅሼው እንደማላቅ ታውቃለህ። አባቴ በምድር ላይ በጣም የምወደውና የማከብረው ሰው እንደሆነም ታውቃለህ።
Friend ተረጋጋ። እሱን ስለማውቅ እኮ ነው አታውራ ያልኩህ።
በአንተ የፍቅር ህይወት ማንም እንደማያገባ አውቃለሁ። ግን እያሱ የኔ እናንተን ሁኔታ ካወቀ አባቱ በህይወት እያለም የፍቅር ግንኙነት እንዳለን ያወቀ አይመስልህም?
እንደዚህማ ሊያስብ አይችልም።
እንዴት አያስብም? አንተ ከቤተሰቡ ጋር የነበረህን ቀረቤታ አታውቅም እንዴ?
ዛሬ ምን ሆነሻል እንዴ? ቆይ ደግ ደጉን አስቢ እንጂ።
ባክህን ቀፎኛል። ነገሩ በጣም ነው ያሳሰበኝ። ለማንኛውም ቢያንስ እስከሚሄድ ድረስ ጥንቃቄ ማድረግ ይኖርብናል።
ጥንቃቄ?
አዎ፣ እያሱ ወደ አርባ ምንጭ እስከሚሄድ ድረስ እኔ እናንተ ተለያይተን መቆየት አለብን። በቃ ምግብህንም ቢሆን ውጭ እየበላህ ነው።
እየቀለድሽ ነው? እስኪ ምንድን ነው የምታወሪው?
እውነቴን ነው። ማታ ስትመጣም ቢሆን ወደ ክፍልህ እንጂ ወደዚህ መምጣት የለብህም። በቃ እንደ አከራይና ተከራይ እንደዛ ነው መሆን ያለብን። እኔም ይከብደኛል፣ ግን ምንም አማራጭ የለንም። ምን ሆነሃል ታዴ?
በመጀመሪያ ምን ሆናል ማለት ራሱ ምን ሆናል
እንዴ? ሰክረሃል እኮ።
ለምን ሰከርክ ብለሽ ማወቅ ትፈልጊያለሽ? ከፈለግሽ እነግርሻለሁ። ከእስከዳር ጋር ተለይቼ እንዴት ማደር እችላለሁ ብዬ ስመራመር ብዙ ጠጣሁ። ከዛም በኋላ ከአንቺ ጋር ማደር እንደማልችል ሳውቅ ሰከርኩ። ከዛ ቀጥ ብዬ ይኸው
እስከ መጨረሻው እንድንለያይ ነው እንዴ የፈለግከው?
እስኪ መቼም መቼም ቢሆን ከአንቺ አንለያይም።
ታዲያ ወደዚህ ስትመጣ እያሱ ቢያይ ኖሮ ከዚህ ቤት አስወጥቶ አሽቀንጥሮ ቢጥለኝ አንተ ታኖረኝ ነበር?
የራሱ አያገባኝ። እንደውም ዛሬ አልሄድም፣ እዚሁ ነው የማድረግ። በቃ አልሄድም አልኩሽ። በቃ
እንዴ ጭራሽ የተጋባን መሰለህ እንዴ? ጃኬትህን ያዝና ሂድ።
አልሄድም አልሄድም አልኩሽ። በቃ የፈለገ ይምጣ፣ አልሄድም አልኩሽ። በቃ እንደውም እጮሃለሁ፣ አጥሞት እጮሃለሁ። ከፈለገ የፈለገ ይምጣ። ነይ በቃ እኮ ነይ።
አንተ ምን ታደርጋለህ? ይሄ እኮ መኝታ ቤት ነው።
ጋሽ አሸናፊ የቤቱ ብቸኛ ወራሽ እኔ እንደሆንኩ እሷ ምንም ድርሻ እንደሌላት ያውቃሉ።
አውቃለሁ ልጄ። የአቶ ተሰማ የመጀመሪያ ሽማግሌ እኔ ነበርኩኝ። የሁለቱም ባልና ሚስቶች ውል እኔ ጋ ነው ያለው።
ጋሽ አሸናፊ እኔ አሁን የምጠይቆት እንዲጠይቁልኝ የምፈልገው ነገር ቤቱን ብቻ ለቃልኝ ትውጣ። ይሄንን ብቻ ይጠይቁልኝ።
ተው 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 ልጄ። አንተ እኮ ጥሩ ሰው ነህ፣ ጥሩ ልጅ ነህ። እሷ ምንም እንጀራ እናት ብትሆንና ቆንጆ ብትሆን ከ4 ዓመት
ለምን 10 ዓመት አይሆንም ጋሽ አሸናፊ? እንዴ በአባቴ ቤት በአባቴ አልጋ ላይ እኮ ነው ያውም ከታደሰ ጋር እየማገጠች ያለችው። እንዴ ከዚህ በላይ ምንድን ነው? ምን አድርግ ነው የምትሉት?
እንዴ ይሄ እኮ የሚያሳየው ከዚህ በፊት እኮ አባት ሳያውቁ በድብቅ ትባልግ ነበር ማለት ነው።
ተው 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 ተው፣ ነገር ወዲያ ወዲያ አታድርግ። እኔ ንግግሬ ከኢያሱ ጋር ነው። እኔ እሷ ይህን ነገር ትፈጽማለች ብዬ ሐሳቡም ግምቱም የለኝም የኔ ልጅ።
ጋሽ አሸናፊ እኔ አሁን የምፈልገውን ነገር ነግሬዎታለሁ። በቃ ቤቱን ለቃልኝ እንድትወጣ ብቻ ይጠይቁ።
አረ ተረጋጋ ልጄ ተው።
ከዚህ ሌላ ሌላ ነገር ውስጥ እንዳንገባ ይሄን ይጠይቁ።
ተው እንዴ እንዲማ ከጨከንክ እኔስ ምን አደርጋለሁ? በል እንግዲህ አሁኑኑ ሄጄ እኔ አነጋግራታለሁ። አነጋግራታለሁ።
አዎ ያናግሩልኝ፣ ይጠይቁ።
የፌዴራል ከፍተኛ ፍርድ ቤት ዳኛ ሙልጌታ በላይ፣ እያሱ ተሰማና እስከዳር አበበ። እሺ፣ ይግባኝ ባዮች?
ከጠበቃ አለሙ ኮርሜ ጋር ቀርበናል። የተከበረው ፍርድ ቤት።
መልስ ሰጪ?
ከጠበቃ ዮናስ አበበ ጋር ቀርበዋል።
እሺ፣ ይሄ መዝገብ ለዛሬ የተቀጠረው የይግባኝ ክርክራችሁን ለመስማት በሚል ነው። ፍርድ ቤቱም የይግባኝ ክርክሩን ለመስማት ዝግጁ ነው። ይሄ ፍርድ ቤት ይግባኙ ያስቀርባል ካለበት ነጥብ ማለትም ከይርጋ ክርክሩ አኳያ ክርክራችሁን ታሰማላችሁ። በመጀመሪያ ክርክራቸውን የሚያሰሙት ይግባኝ ባይ ይሆናሉ። የይግባኝ ባይ ጠበቃ ክርክሮትን ያሰሙ።
አመሰግናለሁ። የተከበረው ፍርድ ቤት። እንግዲህ የግራ ቀኛችን ክርክር የጀመረው በስር ፍርድ ቤት ነው። በስር ፍርድ ቤት ከሳሽ የነበርነው የአሁን ይግባኝ ባዮች ነን። በስር ፍርድ ቤት ያቀረብነውም ክስ የተከበረው ፍርድ ቤት ደንበኛዬ በውርስ ከሟች አባታቸው ማግኘት የሚገባቸውን ሀብት በአሁን መልስ ሰጭ እጅ ስላለ ይህን የውርስ ሀብት የሆነውን ቤት ለቀው እንዲያስረክቡን በሚል ነው በስር ፍርድ ቤት ክስ የመሰረትነው። እንግዲህ በዚሁ አኳኋን ባቀረብነው ክስ ላይ መልስ ሰጭ መልስ ሲሰጡ በመጀመሪያ ደረጃ መቃወሚያነት የይርጋ መከራከሪያን አንስተዋል። በዚሁ መነሻነት የስር ፍርድ ቤቱን ግራ ቀኛችንን ካከራከረ በኋላ በሰጠው ብይን የአሁን ይግባኝ ባይ በስር ፍርድ ቤት ያቀረበው የወራሽነት ጥያቄ በ3 ዓመት ጊዜ ውስጥ ስላልቀረበ በይርጋ ይታገዳል በሚል ክሳችንን በብይን ውድቅ በማድረጉ ነው አሁን በዚህ ብይን ላይ ቅር ተሰኝተን ለዚህ ፍርድ ቤት ቅሬታችንን ያቀረብነው። እንግዲህ የተከበረው ፍርድ ቤት ደንበኛዬ ከሟች አባቱ ማግኘት የሚገባው በዚሁ በአዲስ አበባ ከተማ ቦሌ ክፍለ ከተማ ወረዳ 6 ክልል ውስጥ በቤት ቁጥር 217 የሚታወቅ እንዲሁም በርካታ ሰርቪስ ያሉት ክፍሎች ይህን የውርስ ሀብት የአሁን መልስ ሰጭ የሟች ባለቤት ስለሆኑ ለደንበኛዬም ደግሞ እንደ እንጀራ እናት ያሳደጉ በመሆናቸው ካለው ከነበረው መቀራረብ አንጻር በቤቱ እንዲገለገሉበት በማሰብ ላለፉት 4 ዓመታት የውርስ ሀብቱን አልጠየቁም። ነገር ግን የተከበረው ፍርድ ቤት በስር ፍርድ ቤትም እንደተጠቀሰው ሳይሆን ክርክሩ መታየት ያለበት ከፍትሐ ብሔር ሕጉ 1000 አንጻር ሊሆን አይገባም። በዚህ ድንጋጌ ላይ ግልጽ ሆኖ እንደተመለከተው ከዚህም ቀደም ባሉት የሕጉ ድንጋጌ ላይ በግልጽ እንደሚያሳየው የፍትሐ ብሔር ሕጉ 1000 ንዑስ አንቀጽ 1 ተፈጻሚነት ያለው በሁለት የወራሽነት መብትን መሰረት አድርጎ በሚከራከሩ ተከራካሪዎች ላይ ብቻ ነው። ነገር ግን በአንጻሩ የአሁን ይግባኝ ባይ ወራሽ ሲሆኑ የአሁን መልስ ሰጭ ሟችን ለመውረስ የሚያስችል መብት የላቸውም። ሚስት ናቸው። ሚስት በእኛ ሀገር ሕግ ባል ሊወርስ አይችልም። ስለዚህ ይህ ክርክር መታየት የሚገባው ከ1000 አንጻር ሳይሆን የተከበረው ፍርድ ቤት በውርስ ሕጉ ላይ ይህን በተመለከተ ሊዳኝ ወይም ይህን ክርክር ሊፈታ የሚችል ድንጋጌ ስለሌለ ስለ ይርጋ በጠቅላላ ከተደነገገው ከፍትሐ ብሔር ሕግ 1845 አንጻር ጉዳዩ ሊታይ ይገባል። ከዚህ አንጻር ከታየ ደግሞ የተከበረው ፍርድ ቤት አንድ ወራሽ የሆነ ሰው ወራሽ ባልሆነ ሰው ንብረቱ ከተያዘ በ10 ዓመት ጊዜ ውስጥ መብቱን መሰረት አድርጎ መጠየቅ ስለሚችል የቀረበው የይርጋኝ መቃወሚያ በስር ፍርድ ቤት ተቀባይነት ሊኖረው አይገባም ነበረ። ስለዚህ የተከበረው ፍርድ ቤት የስር ፍርድ ቤት ያለ አግባብ የፍትሐ ብሔር ሕጉን 1000 ንዑስ አንቀጽ 1ን መሰረት በማድረግ በ3 ዓመት ጊዜ ውስጥ የውርስ ሀብቱ ጥያቄ አልቀረበም በሚል ውድቅ በማድረግ የሰጠው ብይን ሊሻርልን ይገባል ነው የምንለው የተከበረው ፍርድ
ጥሩ፣ ፍርድ ቤቱ የይግባኝ ባይን ክርክር አዳምጧል። ቀጥሎ የመልስ ሰጪን ክርክር ያደምጣል። የመልስ ሰጪ ጠበቃ ክርክሮትን አሰሙ።
እሺ፣ እናመሰግናለን የተከበረው ችሎት። እንግዲህ ይግባኝ ባይ የስር ፍርድ ቤትን ውሳኔ በመቃወም ያቀረቡትን የይግባኝ አቤቱታ ደርሶን ተመልክተነዋል። እንግዲህ የተከበረው ችሎት በዚህ ይግባኝ ማመልከቻ ላይ በዋናነት ይግባኝ ባይ ያነሱት የቅሬታ ነጥብ ከይርጋ ጋር የሚያያዝ ሆኖ የስር ፍርድ ቤት የአሁኑ ይግባኝ ባይ ማለት ነው የስር ፍርድ ቤት የሰጠው ውሳኔ እንግዲህ ደንበኛዬ ያቀረበውን ክስ የስር ፍርድ ቤት የ3 ዓመት የይርጋ ጊዜ አልፏል በሚል ውድቅ አድርጓል። ይሄ ደግሞ ተገቢ አይደለም፣ ስህተት ፈጽሟል የስር ፍርድ ቤት በሚል የቀረበ ይግባኝ ነው። ይሁንና በእኛ እምነት የተከበረው ችሎት የስር ፍርድ ቤት ምንም አይነት ሊነቀፍ የሚችል ሕጋዊ ስህተት ፈጽሟል የሚል እምነት የለም። ስለዚህ የስር ፍርድ ቤት ውሳኔ ሕጋዊ መሰረት ያለው ውሳኔ ነው ብለን ነው የምናምነው። እንግዲህ ይህንን የምንልበት ዋነኛ ምክንያት የተከበረው ፍርድ ቤት ክርክራችንን መሰረት የሚያደርገው በፍትሐ ብሔር ሕጉ አንቀጽ 1000 ላይ ነው። የፍትሐ ብሔር ሕጉ አንቀጽ 1000 በግልጽ ብንመለከት ገጸ ንባቡንም ለማንበብ ብሞክር እንግዲህ አንድ በተለይ የውርስ ንብረት ይገባኛል፣ የውርስ ንብረት ላይ መብት አለኝ የሚል ሰው ይህንን የውርስ መብት ጥያቄ ሊያቀርብ የሚችለው በተለይ ይሄ ንብረት አንድ የውርስ መብት በሌለው ሰው ከተያዘ ይሄንን የውርስ ንብረት ይገባኛል ብሎ ይሄ የውርስ ንብረት ላይ መብት የሌለው ሰው የያዘውን ንብረት ስጠኝ ይገባኛል ብሎ ሊጠይቅ የሚችለው ንብረቱ መያዙን ካወቀና ወይም ደግሞ መብት ያለው መሆኑን በዚህ ንብረት ላይ መብት ያለው መሆኑን ካወቀበት ጊዜ ጀምሮ ባሉ 3 ዓመታት ውስጥ እንደሆነ በግልጽ ተቀምጧል። ስለዚህ ይሄ 3 ዓመት ካለፈም ደግሞ ይሄ ጥያቄ በይርጋ እንደሚታገድ በግልጽ አስቀምጧል። እንግዲህ የተከበረው ፍርድ ቤት በግልጽ ባነብ እንትኑን የገጸ ንባቡ ከሳሹ መብቱና የውርስ ንብረቶቹ በተከሳሾቹ መያዙን ካወቀ 3 ዓመት ካለፈ በኋላ ስለ ወራሽነት ጥያቄ የሚቀርበው ክስ ተቀባይነት አይኖረውም በማለት በግልጽ ይደነግጋል። ስለዚህ አሁን በተያዘው ጉዳይ የተከበረው ፍርድ ቤት ይግባኝ ባይ በስር ፍርድ ቤት በደንበኛ ላይ ክስ ሲያቀርቡ ደንበኛ ንብረቱን ከያዙና ሟችም ደግሞ ከሞተ ጊዜ ጀምሮ ባሉ 3 ዓመታት ውስጥ አይደለም፣ እንግዲህ በማስረጃም እንደሚረጋገጠው 4 ዓመት አልፎታል። ስለዚህ የስር ፍርድ ቤት 4 ዓመት አልፎታል፣ በ3 ዓመት ውስጥ ክስ ማቅረብ ነበረብህ ብሎ ውሳኔ መወሰኑ ተገቢ ነው። እኛ የተከበረው ፍርድ ቤት ለምን ራሱ የስር ፍርድ ቤት ውሳኔ ይነቀፋል ተብሎ ራሱ ክስ እንደሚቀርብ ግልጽ አይደለም ለኛ። ስለዚህ የተከበረው ፍርድ ቤት አሁን በተያዘው ጉዳይ የስር ፍርድ ቤትም የሰጠው ውሳኔ ምንም አይነት ሕጋዊ ስህተት የሌለው በመሆኑ በይግባኝ ባይ የቀረበው ጥያቄ ወይም የይግባኝ ባይ ቅሬታ መሰረት የሌለው በመሆኑ ውድቅ እንዲደረግ ነው የምናመለክተው። ከዚህ ጋር ተያይዞ የተከበረው ፍርድ ቤት እንዲመለከትልን የምንፈልገው ጉዳይ እንግዲህ ደንበኛዬ ከሟች ጋር ያፈሩት ንብረት ነው ይህ ንብረት። ከዚህ በተጨማሪ ደንበኛዬ በንብረቱ ላይ ሟች ከሞተ ጊዜ ጀምሮ ሲገለገሉበት፣ ሲያስተዳድሩ፣ ሲንከባከቡ ጭራሽ በንብረቱ ላይ የተለያዩ ማሻሻያዎችን፣ ግንባታዎችን፣ እድሳትን ሲያደርጉ የቆዩ ናቸው። አሁን ይግባኝ ባይ የስር ፍርድ ቤት ከሳሽ እንግዲህ ሟች አባት ናቸው፣ የይግባኝ ባይ አባት ናቸው። እንግዲህ አባትየው ወይም ደግሞ ሟች እንደሞቱ ያቅ ነበረ። የአባቴ ንብረት ብሎ በሰዓቱም አልመጣም፣ አልጠየቀም። አሁን እንግዲህ ይሄ ባልሆነበት ሁኔታ ይግባኝ ባይ ንብረቱን እየተገለገሉ እያስተዳደሩ እያደሱ ባሉበት ሁኔታ ይሄ ጥያቄ መቅረቡ አንደኛ በይርጋም የታገደ መብት የተተወ መብት ነው። ከዚህ በተጨማሪ ቅን ልቦናን መሰረት ያደረገ ክስ አይደለም የተከበረው ችሎት። ስለዚህ በአጠቃላይ በይግባኝ ባይ የቀረቡት የቅሬታ ነጥቦች ተገቢ አይደሉም። የስር ፍርድ ቤትም የሰጠው ውሳኔ ምንም አይነት የሚነቀፍ ስላልሆነ በስር ፍርድ ቤት የተሰጠው ውሳኔ እንዲጸና ነው ፍርድ ቤቱ ውሳኔ እንዲሰጥልን የምናመለክተው።
እሺ፣ የይግባኝ ባይ ጠበቃ አሁን በቀረበው ክርክር ላይ የመልስ መልስ አለዎት?
ቀደም ሲል ካቀረብነው የተለየ መከራከሪያ የለንም የተከበረው ፍርድ ቤት።
ጥሩ። በዚሁ መሰረት የግራ ቀኛችሁ የይግባኝ ክርክር ይጠናቀቃል። ፍርድ ቤቱ ጉዳዩን ተገቢነት ካለው ሕግ አኳያ መዝኖ ተገቢውን ፍርድ ይሰጣል። እስከዛ አረፍ በሉ። ፍርድ ቤቱ በጉዳዩ ላይ ፍርድ ሰጥቷል። ፍርድ እናሰማለን። እንግዲህ በይግባኝ ባይ በኩል እየቀረበ ያለው ክርክር በስር ፍርድ ቤት የሟች አባቴ ብቸኛ ወራሽ ሆኜ እያለ አባቴም በሕይወት እያለ ያፈራው የውርስ ሀብት እያለ የስር ፍርድ ቤት ጥያቄው በሕግ በተመለከተው የ3 ዓመት ጊዜ ውስጥ ስላልቀረበ በይርጋ ይታገዳል በማለት ክሱን ውድቅ ማድረጉ በአግባቡ ባለመሆኑ በዚህ ፍርድ ቤት ይታረምልኝ የሚል ነው። በሌላ በኩል የመልስ ሰጪ ክርክር የስር ፍርድ ቤት የሰራው ስህተት የለም። በእርግጥም የፍትሐብሔር ሕጉ አንቀጽ 1000 ወራሽ በሆነና ባልሆኑ ሰዎች መካከል ተፈጻሚነት ያለው ድንጋጌ በመሆኑ ይግባኝ ባይ መብታቸውን ለ4 ዓመት ሳይሰሩበት የቆዩ በመሆኑና አንድ ሰው በፈለገ ጊዜ እየተነሳ መብቴ ነው ብሎ መብቱን ሊሰራበት ስለማይችል የስር ፍርድ ቤት ውሳኔ ይጽናልን የሚል ይዘት ያለው ክርክር አቅርበዋል። ፍርድ ቤቱም የግራ ቀኛችሁን ክርክር ተገቢነት ካለው ሕግ አኳያ በመመዘን ተከታዩን ፍርድ ሰጥቷል። በእርግጥም አንድ ሰው መብት ስላለው ብቻ መብቱን በፈለገው ጊዜ ይሰራበታል ማለት አይቻልም። በሕግ በተለያየ ቦታና ሁኔታ እንደተገለጸው አንድ ሰው መብቱን ከሌላ ሰው ለመጠየቅ፣ ተበድሎም እንደሆነ ለመካስ፣ ንብረት ተወስዶበትም እንደሆነ ለማስመለስ ወይም ሌሎች በሕግ የተረጋገጡለትን መብቶች ከሌላ ሰው ከሌላ አካል ለመጠየቅ በፈለገው ጊዜ ሁሉ እየተነሳ መብቱን ሊሰራበት አይችልም። ይሄም የሆነበት መሰረታዊ ምክንያት ከጊዜ ርዝማኔ የተነሳ ማስረጃዎች እንዳይጠፉ፣ ነገሮች በጊዜና በጊዜ ተቋጭተው እልባት እንዲያገኙ ወይም ደግሞ ተከሳሽ ሆነው የሚቀርቡ ሰዎች ዛሬ እከሰሳለሁ፣ ነገ እከሰሳለሁ በሚል መሳቀቅ ሕይወታቸውን እንዳይገፉ ክሶች በጊዜ ተገድበው እንዲቀርቡ ሕግ ይፈልጋል። ከዚህ አኳያ ማንኛውም ሰው እየተነሳ መብቴ ነው ሊል አይችልም። ስለዚህ ይግባኝ ባይ የአባቴ ንብረት ነው፣ ወራሽ ነኝ፣ ይገባኛል በማለት ያቀረቡት ጥያቄ በምን ያህል ጊዜ ነው መቅረብ ያለበት የሚለው ጉዳይ ነው በዚህ ችሎት አከራካሪ የሆነው። በመልስ ሰጪ በኩል ተገቢነት ያለው ሕግ የውርስ ሕጉ አንቀጽ 1000 ነው ይላሉ። ይግባኝ ባይ ደግሞ አይደለም፣ ይሄ ጉዳይ ወራሽ በሆኑ ሰዎች መካከል የሚቀርብ የሚነሳ የይግባኝ የይርጋ ክርክር እንጂ ወራሽ በሆኑና ባልሆኑ ሰዎች መካከል የሚጠቀስ አይደለም የሚል ነው። የስር ፍርድ ቤት የውርስ ሕጉን አንቀጽ 1000ን በመመልከት ይግባኝ ባይ መብታቸውን በ3 ዓመት ውስጥ ስላልጠየቁ መብታቸው በይርጋ ታግዷል በሚል ውሳኔ ሰጥቷል። ነገር ግን እንደዚህ ፍርድ ቤት እምነት የውርስ ሕጉ አንቀጽ 1000 መታየት ያለበት ከውርስ ሕጉ ንዑስ ክፍል 3 ስር ከተዘረዘሩት ሌሎች ድንጋጌዎች ጋር በጣምራና በአንድነት ነው። በእነዚህ ድንጋጌዎች ስር አንቀጽ 996፣ 998፣ 999 እና 1000 እንደዚሁም 1001 የሚባሉ ድንጋጌዎች አሉ። ከእነዚህ ድንጋጌዎች ይዘት መረዳት የሚቻለው እነዚህ ተከራካሪዎች እነማን ናቸው? በእርግጥ ይግባኝ ባይ እንደሚሉት ሁለቱም ወራሾች ናቸው ወይስ ወራሽ የሆኑና ያልሆኑ ሰዎች ናቸው? በፍትሐ ብሔር ሕጉ አንቀጽ 996 ወራሽ የሆነ ሰው ለሟቹ ወራሽ ስለመሆኑ የውርሱ ድርሻ ምን ያህል እንደሆነ ተገልጾ ሰርተፊኬት እንዲሰጠው መጠየቅ ይችላል። እንደዚሁም ዳኞች የወራሽነት ጥያቄውን ለወራሹ ከሰጡ በኋላ መሰረዝ ስለሚችሉበት ዋስትና እንዲያቀርብ ስለሚጠይቁበት ነገር ሲደነግግ ወራሽ በማለት መግለጹ፣ በሌላ በኩል በውርስ ሕጉ አንቀጽ 999 ላይ እውነተኛው ወራሽ የወራሽነት ጥያቄ ሲያቀርብ በሚል የተገለጹ ድንጋጌዎች እነዚህ ሁለት ተከራካሪ ሰዎች ወራሾች መሆናቸውን ከሕጉ መንፈስ መረዳት ይቻላል። ስለዚህ የስር ፍርድ ቤት የውርስ ሕጉን አንቀጽ 1000 ብቻ ነጥሎ በመውሰድ ተከራካሪዎች እነማን ናቸው፣ ይሄ ድንጋጌ ተፈጻሚ ሊሆን የሚገባው በምን ሁኔታ ነው የሚለውን ነጥብ በቅጡ ሳይመረምር የይግባኝ ባይን ክስ በይርጋ ውድቅ ማድረጉ አግባብ አይደለም። ስለዚህ የስር ፍርድ ቤት የውርስ ሕጉን አንቀጽ 1000 ብቻ ነጥሎ በመውሰድ ተከራካሪዎች እነማን ናቸው፣ ይሄ ድንጋጌ ተፈጻሚ ሊሆን የሚገባው በምን ሁኔታ ነው የሚለውን ነጥብ በቅጡ ሳይመረምር የይግባኝ ባይን ክስ በይርጋ ውድቅ ማድረጉ አግባብ አይደለም። ወራሽ በሆኑና ባልሆኑ ሰዎች መካከል የሚነሳን ክርክር በተመለከተ ደግሞ የፍትሐ ብሔር ሕጉ ቁጥር አንቀጽ 1845 ማለትም የ10 ዓመት ይርጋ ተፈጻሚ ሊሆን የሚገባው ስለሆነ ይግባኝ ባይ መብታቸውን ለመጠየቅ ቀሪ ጊዜያቶች እያሏቸው የስር ፍርድ ቤት ጉዳዩን በይርጋ መዝጋት አልነበረበትም። ስለዚህ የስር ፍርድ ቤት የውርስ ሕጉን አንቀጽ 1000 ተከራካሪዎቹ እነማን ናቸው፣ በምን ሁኔታ ላይ ነው ተፈጻሚ የሚሆነው የሚሉትን ነጥቦች በቅጡ ሳይመረምር የይግባኝ ባይን ክስ ውድቅ ማድረጉ በአግባቡ አይደለም። ይሄ ድንጋጌ ሊጠቀስ የሚገባው ወራሽ በሆኑ ሰዎች መካከል ክርክር በሚያጋጥምበት ጊዜ ብቻ ነው። ወራሽ የሆኑና ያልሆኑ ሰዎች ተከራካሪ በሚሆኑበት ጊዜ ተፈጻሚ ሊሆን የሚገባው የይርጋ ድንጋጌ በፍትሐ ብሔር ሕግ ቁጥር አንቀጽ 1845 ላይ የተመለከተው የ10 ዓመት ይርጋ በመሆኑ ይግባኝ ባይ መብታቸውን ለመጠቀም በመብታቸው ለመስራት ቀሪ ጊዜ አላቸው። በመሆኑም በስነ ስርዓት ሕጉ አንቀጽ 341 1 መሰረት የስር ፍርድ ቤት ንብረቱ የውርስ ሀብት ነው አይደለም፣ ወራሽ እነማን ናቸው፣ እንደዚሁም በውርስ ሀብቱ ላይ የተደረገ ማሻሻል አለ የለም የሚሉ ነጥቦችን በማጣራት ወደ ዋናው ጉዳይ በመግባት የመሰለውን እንዲወስን ለስር ፍርድ ቤት ተመልሷል። መዝገቡ ተዘግቷል። ወደ መዝገብ ቤት ይመለስ።